ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች፣ ዛሬ ስለ አፍ ውስጥ ካንሰር ምልክቶች እንዲሁም ደግሞ አጋላጭ ምክንያቶች ምንድን ናቸው፣ ምን አይነት የሕክምና አማራጭ አሉት፣ እንዲሁም ደግሞ ሰዎች እንደዚህ አይነት ምልክቶችን ሲያዩ እንዴት ማድረግ አለባቸው፣ በዚህ ዝግጅት እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ እንድትከታተሉ ጋብዛለሁ። አፍ ውስጥ ካንሰር የተለያዩ የአፍ ክፍላችን ላይ የመከሰት እድል አለው። በተለይ በጣም advance ያደረገ ወይም ደግሞ የቆየ የአፍ ውስጥ ካንሰር ሲሆን ብዙ ቦታ የመሰራጨት እድሉ በጣም ሰፊ ነው። ስለዚህ ሰዎችን በህይወት የማዳን እድሉ ምናልባት በጣም አነስተኛ ሊሆን ይችላል። ስለዚህ ሁልጊዜ ሰዎች የአፍ ውስጥ ካንሰር ምልክቶችን እንዳዩ ወዲያውኑ ወደ ሕክምና ቦታ በመምጣት የተለያዩ ምርመራዎችን በማድረግ የሚደረጉ የሕክምና አማራጮችን እንደ ህመሙ ደረጃ እንዲሁም ደግሞ ሰዎቹ እንዳሉበት የጤና ሁኔታ አስፈላጊውን ሕክምና እንዲሁም ደግሞ ምርመራ ማድረግ ይኖርባቸዋል። የአፍ ውስጥ ካንሰር ብዙ አጋላጭ ምክንያቶች አሉት። ከእነዚህ መካከል ሲጋራ ማጨስ እንዲሁም ደግሞ አልኮል መጠጣት በአብዛኛው የዚህ የአፍ ውስጥ ካንሰር ምክንያቶች ሆነው ተቀምጠዋል። ነገር ግን ሌሎች የቫይረስ ኢንፌክሽኖች በተለይ ደግሞ እንደ Epstein Barr virus እንዲሁም ደግሞ human papilloma virus ተጠቃሽ ሌሎች ምክንያቶች ናቸው። እንዲሁም ደግሞ የአፍ ንጽህና ጉድለት እንዲሁም በአፍ ውስጥ የሚገኙ በተለይ ደግሞ እንደ denture ወይም ደግሞ እንደ artificial ጥርሶች እንዲሁም ደግሞ ምቾት የማይሰጡ የሚንቀሳቀሱ የ artificial ጥርሶች፣ በተጨማሪም ደግሞ ጥርስ በተለያየ ምክንያት ተቦርቡሮ ወይም ደግሞ ጉዳት ደርሶበት ነገር ግን በጊዜው መጠገን አለመቻል ወይም ደግሞ መሞላት መታከም አለመቻል፣ እነዚህ የጥርስ ክፍሎች ደግሞ ድድን፣ ምላስን በቀላሉ ሊጎዱ የሚችሉ የተለያዩ የጥርስ ክፍል መኖር እንዲሁም የጥርስ ሙሌቶች ለዚህ ችግር የማጋለጥ ሁኔታዎች ሊኖሩት ይችላሉ። ስለዚህ እነዚህ አጋላጭ ምክንያቶች በአብዛኛው የሚታወቁ እንዲሁም ደግሞ መከላከል የሚቻሉ አጋላጭ ምክንያቶች ናቸው። የአፍ ውስጥ ካንሰር በአብዛኛው በወንዶች ላይ ይከሰታል። ይሄም ከወንዶች ለሲጋራና ለአልኮል ያላቸው ቅርበት እንዲሁም ደግሞ በአብዛኛው ይህንን ሲጋራና አልኮል የሚጠቀሙት ወንዶች በመሆናቸው ምክንያት ነው። ነገር ግን አሁን እየተደረጉ ያሉ ጥናቶች እንደሚያሳዩት ሴቶችም ወደዚህ ጎራ በመቀላቀላቸው ይህንን የካንሰር ስርጭት ወይም ደግሞ የአፍ ውስጥ ካንሰርን በብዛት ሴቶች ላይ እንዲታይ ሆኗል ወይም ደግሞ የሆነ ይገኛል። ሌላው ስለ አፍ ውስጥ ካንሰር ሲወራ መነገር ያለባቸው ነገሮች ምልክቶቹ ናቸው። ምልክቶቹ በአብዛኛው ለረጅም ጊዜ ህመም የሌለው እብጠት ወይም ደግሞ መላጥ ወይም ደግሞ መቁሰል ሊሆን ይችላል። እንዲሁም ደግሞ ያ ቁስል ለረጅም ጊዜ ሳይድን መቆየት፣ በተለይ ደግሞ አፍ ውስጥ የሚከሰቱ ማናቸውም እባጮች እንዲሁም ደግሞ ቁስለቶች ከ15 ቀን በላይ የተለያዩ ሕክምናዎች ተደርጎላቸው እንዲሁም ደግሞ ሕክምና የማያስፈልጋቸው ቀለል ያሉ አፍ ውስጥ ቁስለቶች እንዲሁም ደግሞ እብጠቶች በ15 ቀን ውስጥ መዳን ካልቻሉ እነዚህ እብጠቶች ምናልባት የካንሰር ህመም ምልክቶች ሊሆኑ ስለሚችሉ የናሙና ምርመራ ወይም ደግሞ biopsy የምንለው የምርመራ አይነት ያስፈልጋል። እነዚህን ምርመራዎች አድርጎ ወደ ቀጣይ የህክምና ሁኔታዎች ወይም ደግሞ ወደ ቀጣይ የህክምና ደረጃዎች መሄድ ያስፈልጋል። ነገር ግን እነዚህ ምልክቶች በተለይ አንዳንድ ጊዜ ምላስ ላይ ሲከሰቱ እንዲሁም ደግሞ ሰዎች በቀላሉ ወይም ደግሞ ታማሚዎች በቀላሉ ለመለየት የሚያስቸግሩ ቦታዎች ላይ ሊከሰቱ ይችላሉ። በተለይ በውስጠኛው የጉንጭ ክፍል እንዲሁም ደግሞ የምላስ የጎኑ ክፍል፣ በተለይ የኋለኛው የጎን ክፍል በጣም ለካንሰር ወይም ደግሞ ለአፍ ውስጥ ካንሰር የመጋለጥ እድሉ በጣም ሰፊ ነው። እንዲሁም ደግሞ የምላስ በታች ያለው ወይም ደግሞ የአፋችን የታችኛው ክፍል ከምላሳችን ስር ያለው ማለት ነው፣ እሱ ላይ እንዲሁም ደግሞ ምላሳችን በውስጠኛው ክፍል ላይ እነዚህ የሚከሰቱበት የካንሰር ህመም፣ የአፍ ውስጥ የካንሰር ህመም በቀላሉ የሚከሰትባቸው ወይም ደግሞ በአብዛኛው የሚከሰትባቸው ቦታዎች ናቸው። እነዚህ ቦታዎች ታዲያ እንደ ቦታው አይነት ወይም ደግሞ ካንሰሩ የሚወጣበት ቦታ አይነት በካንሰር በቀላሉ የመዳን ወይም ደግሞ ከካንሰሩ ጋር በህመም የመቆየት እንዲሁም ደግሞ በቀላሉ ለመዳን የማስቸገር ሁኔታዎች ከሚወጣበት ቦታ እንዲሁም ደግሞ የካንሰሩ ወይም ደግሞ የአፍ ካንሰር አይነቱም ይወስኑታል። ስለዚህ ከናሙናው ጋር በሚመጣ ውጤት እንዲሁም ደግሞ የካንሰሩ የስርጭት ሁኔታ እንዲሁም ታካሚው ያለበት ሁኔታ ሰዎች በካንሰር ህመም ተጠቅተው ለመዳን ያላቸው ምክንያቶች ናቸው ወይም ደግሞ እነዚህ factor ኦች በጣም አስፈላጊዎች ናቸው። በተለይ ካንሰሩ በጣም ትንሽ ሲሆን፣ እንዲሁም ደግሞ ብዙ ቦታ ያልተሰራጨ ሲሆን፣ እንዲሁም ደግሞ የካንሰሩ አይነት ናሙና ተወስዶለት ጥናት ሲደረግ በጣም ቀለል ያለ ወይም ደግሞ ከበድ ያለ ያልሆነ አይነት ካንሰር ሲሆን በቀላሉ የመዳን እንዲሁም ደግሞ በ surgery ብቻ ወይም ደግሞ በኦፕሬሽን ተሰርቶለት አንድ ሰው የመዳን እድሉ በጣም ሰፊ ነው። ነገር ግን የካንሰሩ ሁኔታ ከፍተኛ ደረጃ ላይ ሲሆን፣ በተለይ አንዳንድ ከአንገታችን ዙሪያ ላይ የሚገኙ ንፍፊቶች ወይም ደግሞ lymph node ኦችን ሲያካትት ወይም ደግሞ እነሱን ውስጥ ከተገኘ፣ እንዲሁም ደግሞ በስፋት ካንሰሩ የተገኘበት ቦታ ላይ ካለ፣ እንዲሁም የተለያዩ ሩቅ ቦታዎች በተለይ እንደ ጉበት እንዲሁም እንደ ሳምባ አይነት ቦታዎች ላይ ካንሰሩ ከገባ የመዳን እድሉ በፊት ካለ ወይም ደግሞ ከትንሽ አይነት ወይም ደግሞ እዛ አካባቢ ብቻ ካሉ የካንሰር አይነቶች የመዳን እድሉ ልዩነት አለው። ስለዚህ የሚሰጠውም የሕክምና አይነት በአይነት ይጨምራል ማለት ነው። ስለዚህ surgery ከተሰራ በኋላ ወይም አንድ በካንሰር የተጠቃ ሰው አፍ ውስጥ surgery ከሰራንለት በኋላ የ radiation ወይም ደግሞ የጨረር ሕክምና እንዲሁም ደግሞ በጣም ሩቅ ቦታ ከሆነ ተጨማሪ ቦታዎች በካንሰሩ ታማሚው ተጋልጦ ከሆነ ለምሳሌ እንደ ጉበት እንዲሁም ደግሞ እንደ ሳምባ አይነት ቦታዎች ላይ ተጨማሪ ኬሞቴራፒ የምንለው የመድኃኒት ሕክምና በማድረግ ታካሚውን የማዳን ስራ ይቀጥላል ማለት ነው። ስለዚህ አንድ ሰው በአፍ ውስጥ ያለው ቁስለት ወይም ደግሞ እብጠት ከ15 ቀን በላይ የቆየ ከሆነ፣ እንዲሁም ደግሞ የተለያዩ ሕክምናዎች ተደርገውለት መዳን ያልቻለ ህመም ወይም ደግሞ እባጭ እንዲሁም ደግሞ ቁስለት ካለ ቶሎ ወደ ሕክምና ጣቢያ በመምጣት ናሙና በመስጠት ያለውን ችግር ማወቅ ያስፈልጋል። ምክንያቱም የአፍ ውስጥ ካንሰር ምልክቶች እነዚህ ናቸው። እንዲሁም ወዲያውኑ ችግሩ መደረስ ከተቻለበት ወይም ደግሞ ወዲያውኑ መፍትሄ ማግኘት ከቻለ የመዳን እድሉ በጣም ሰፊ ነው። የዛሬውን ዝግጅቴን ትምህርት አግኝታችሁበታል ብዬ አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም አዳዲስ ቪዲዮችን እንደዚሁ ስጭን ለመመልከት የደወል ምልክቷን ብትጫኑ አዳዲስ ቪዲዮችን መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት እስክመለስ መልካም ጊዜ።